እንደምን ዋላችሁ። ርዕሱን ለመስጠት ሞክረናል። እውነተኛው ነፃነት ነው የሚለው ሁለት ቃላቶች የሰሩት ርዕስ ነው ማለት ነው። ሰዎች ነፃነት የሚሉት ነገር አለ። ያንን ተነፈግነው የሚሉትን ነፃነት ለማግኘት ሰዎች የማያደርጉት ነገር የለም። ሕይወታቸውን እስከ መሰዋት፣ አገር እስከ መልቀቅ፣ በእስር ቤት ብዙ ዓመታትን እስከ ማሳለፍ፣ ራስንም ጭምር እስከ ማጥፋት ይሄዳሉ ሰዎች። ተነፈግነው የሚሉትን ነፃነት ለመመለስ ሰዎች እስከ ሕይወት ፍጻሜ ድረስ የሚከፍሉት የሆነ ዋጋ አለ። ግን ከሞቱ በኋላ እንደገና ተቀስቅሰው ወደ ሕይወት የመመለስና ሕይወታቸውን እንደገና እንዲያዩ ማድረግ ብንችል፣ የሞቱለት ነፃነት ተነፈግን የሚሉት ነፃነት እውነተኛው እንዳልሆነ ሲያውቁ ሕይወታቸውን እንደገና revise አድርገው ወደ ልጅነታቸው ተመልሰው ሕይወት ይጀምሩ ነበር። የእናንተን መረዳት ባውቅ በጣም ደስ ይለኛል። ነፃነት ምንድን ነው? ወይም ደግሞ ምናልባት እሱ አልመጣላችሁ ካለ የነፃነት ተቃራኒ ሆኖ በአእምሯችሁ ውስጥ የሚመጣ ነገር ምንድን ነው? ሰዎች ይሄንን ዓለም በአንድ በአንድ ጊዜ የሚኖሩበት ቢሆንም፣ አንድ ከተማ ውስጥ ቢኖሩም፣ አንድ ቀበሌ ውስጥ ቢኖሩም፣ even አንድ ቤት ውስጥም ቢኖሩ፣ ሌላውን ተውና አንድ አልጋም ላይ ቢተኙ፣ ሁለት ሰዎች እስከሆኑ ድረስ ሁለት ሰዎች ዓለምን የሚያዩበት የተለያየ ሁለት መንገድ አላቸው። ሁለት ከሆነ ሰው ሁለት መንገድ አለ፣ ሁለት ዓለም አለ፣ ሁለት እይታ አለ። ነገሮችን የምናስተውልበት፣ የምንተነትንበት፣ የምናስረዳበት፣ የምንረዳበት መንገድ በጣም የተለያየ ነገር ነው። ነፃነትም ስንል እንዲሁ በሕይወታችን ውስጥ ዋና ከሆነ አንድ ነገር ተነስተን ነው ነፃነት ማለት እንደዚህ ነው ብለን የምንለው። ለምሳሌ አንዳንድ ሰዎች ምን ይላሉ? Financial freedom የሚባል ነገር አለ። ሰምታችሁ ታውቃላችሁ ብዬ አስባለሁ። Financial freedom ማለት ምን ማለት ነው? ከገንዘብ እጥረት፣ ከገንዘብ limitation፣ ገንዘብ ከሚያመጣብን ውስንነት ነፃ መሆን እንደማለት ነው። ይሄንን ትምህርት የሚከተሉ በሚሊዮኖች ምናልባትም በቢሊዮኖች የሚቆጠሩ ሰዎች አሉ። ኦንላይን ከፈለጋችሁ ስለ financial freedom present የተደረጉ የዩቲዩብ ቪዲዮዎች ስር የተሰጡ comment ኦችንና ያንን ቻናል የተመለከቱ ተመልካቾችን ቁጥር ማየት ትችላላችሁ። Many people are there። አንደኛው ነገር ይሄ ነው ማለት። ስለዚህ የህይወታችንን ዋና challenge ነው ገልብጠን ነፃነታችንን የከለከለው ይሄ ነው የምንለው እሱ ነው የሚሆነው ማለት ነው። ግን is that really it? አንድ ጥያቄ ልጠይቃችሁ ሁላችሁንም ማለት ነው። እስኪ በህይወታችሁ ውስጥ የምትበሉትን ምግብ እናንተ ባትወስኑ፣ somebody else ቢወስን፣ የምትውሉበትን ቦታ፣ የምትሰሩትን ስራ፣ የምትጠሩበትን ስም ጭምር፣ የምትኖሩበትን ስፍራ፣ አብራችኋቸው የምትኖሩትን ሰዎች፣ አብራችኋቸው የማትኖሩትን ሰዎች፣ በህይወታችሁ ውስጥ እያንዳንዱን ሰዎች እንደ ነፃነት የሚቆጥሩትን ነገር ብትነፈጉ የሚቀርላችሁ ነፃነት አለ? እነዚህ ነገሮች በሙሉ በህይወታችሁ ውስጥ ቢሆኑ፣ ጤናችሁ ላይ ምንም አይነት መብት ባይኖራችሁ፣ የምትሞቱበትና ከዚህ ዓለም ላይ የምትሰነበቱበትን ጊዜ ከእናንተ እጅ ውጭ፣ ስለ ሰው ልጆች ነው ማውራው፣ ስለ ፈጣሪ አይደለም። ፈጣሪ ያንን ማድረግ ይችላል። አሁን እያልኩ ያለሁት ስለ ሰው ልጆች ነው። እነዚህ ሁሉ control ኦች ከእጆቻችሁ ቢወጡ እዚሁ ምድር ላይ ያላችሁ ይሄንን ሰው፣ ይሄ ሁሉ ነገር የሌለውን ሰው ነፃ ነው ልንለው እንችላለን? የሚቀርለት ነፃነት አለ? እናንተ የምታውቁት ነፃነት አለ? ይሄ ሁሉ የእሱ አይደለም። የምትለብሱትን ልብስ፣ ቆዳችሁ ላይ የሚሰራውን tattoo፣ የምትጠሩትን ስም፣ ማንኛውም እዚህ ዓለም ላይ እናንተ የምትታወቁበት፣ ማድረግ የምትፈልጉ፣ ማድረግ የማትፈልጉት ነገር በሙሉ በሌላ agent የሚወሰን ቢሆን is it possible that we call you free people? በሰው ህይወት ውስጥ እስካሁን ካለፉት በሰው ልጆች ታሪክ የተለያየ አይነት ነገር በሰው ህይወት ውስጥ አልፏል። በነገራችን ላይ አንዳንዱ ነገር ይሄ ነገር እንደው ለ fiction ለመጻፍ ያህል ነው እንጂ እውነት በሰው ህይወት ታሪክ ውስጥ እንደዚህ አይነት ነገር አልፏል ምንለው በጣም አስቸጋሪ ነገሮች ጭምር አልፈዋል። በሰው ልጅ ታስቦ በሰው ላይ የማይደረግ፣ አሁን እዚህ ቤት ውስጥ ባለነው በእርግጠኝነት በሁላችንም ለማሰብ እንኳ ማይቻል የሚከብድ ነገር በሰው ህይወት ውስጥ አልፏል። የሚገርማችሁ ነገር ሰዎች ምርጫቸው ሁሉ ተወስዶ ምንም የቀራቸው ነገር የለም ሲባል የሚመጣ ሌላ level of awareness አለ። አሁን ቅድም ዳጊ ሲናገር እንደነበረው ሁላችንም ይሄ ማሰብ ራሱ እንዴት ይቻላል በተባለው ነገር ውስጥ በማንነታችን ብንገባና እዛ ፈተና ውስጥ ራሳችንን ብናገኝ ሁለንተናችን ነው የሚለወጠው። ነገሮችን የምናይበት፣ ራሳችንን የምናይበት፣ የሰውን ልጅ የምናይበት፣ ፈጣሪን የምናይበት ሁሉ ነው የሚለወጠው። ይሄን awareness shift በህይወታቸው ልምምድ ውስጥ ያለፉ ሰዎች ስለ freedom ያሉት የተለያየ ነገር አለ። ኔልሰን ማንዴላ ያለው ነገር አለ። ሌሎችም ሰዎች ያሉት ነገር አለ። ስለዚህ በእኛ ገንዘብ ማጣትም ነፃነት ስላልሆነ unless somebody is financially free, he is not free anymore ብለን ነው የምናስበው። That's not what it is. Ultimately ሰው ሁሉ ነገር በዙሪያው ሞልቶ ነፃነቶቹ በሙሉ፣ አሁን ነፃነት ይከለክሉናል የምንላቸው ነገሮች በሙሉ ሳይኖሩ ቀርተው ነፃ ብንሆን ከኛ ውስጥ ከሚወጣው potential ይልቅ ሁለንተናችን ቢታሰር ከኛ ውስጥ የሚወጣው potential የሰማይና የምድር ያህል የተራራቁ ናቸው። በዚህ ዓለም ላይ በመደበኛ awareness ሊደረጉ የማይችሉ ነገሮችን ያደረጉ ሰዎች በሰው ልጅ ላይ ከሚደርስ ነገር ያለፈ ነገር በህይወታቸው ውስጥ የደረሰባቸው ሰዎች ናቸው። ትልቅ ነገር ስለመፍጠር፣ ትልቅ company ስለመገንባት፣ ትልቅ ድርጅት ስለመክፈት እናስብና መጀመሪያ አእምሯችን ውስጥ የሚመጣው አካውንታችን ውስጥ ያለው ገንዘብ ነው። የታወቀ ነገር ነው። የሰው ልጅ ስለሆንን ሁላችንም ይህን experience እናውቀዋለን። ከዛ አእምሯችን ምን በጣም በጥቂት ሰከንዶች ውስጥ rush የሚያደርገው መረጃ ብዛት decode መደረግ ቢችል፣ በኮምፒውተር እንትን ውስጥ memory ውስጥ መግባት ይችል፣ በዛ ሰከንዶች ውስጥ ከራሳችን ጋር የምናወራው ነገር በጣም በጣም ብዙ መረጃ ነው። አንደኛው እንትናችን ምን ይላል? በጣም በለሆሳስ የሚናገር ድምፅ አለ ውስጣችን። ማድረግ እኮ ትችላለህ፣ እንትናን አታውቀውም። ልክ በሚነሳበት ሰዓት አንተ አሁን ያለበት ደረጃ ላይ እንኳ አልነበረም፣ ከአንተ ከዚህ በታች ነው የተነሳው። Don't you see አሁን የደረሰበት ቦታ? የሚጮህ ደግሞ አለ ሌላ። ኧረ እባክህን አትስማው፣ እንትናን ሳታውቀውም፣ እንደውም ቅርብ የሆነውን በጣም የምታውቁትን ሰው ይጠቅሳል። አውቀዋለሁ። ሰዎች በጣም ምላሽ የሚሰጡት ለጩኸታሙ ነው። ምክንያቱም በጣም noisy ነው። መሬት ላይ ያለ ማስረጃ አለው። ልትክዱት የማትችሉት ነገር ነው። ያቀርብላችኋል ማስረጃ። መጀመሪያ ባንክ አካውንትን ትመለከቱታላችሁ። ቀጥሎ propose የሚያደርገውን ነገር ለመቀበል ይሄ ቦታው ላይ ይከታችኋል ማለት ነው። ግልጽ አድርጌላችሁ ከሆነ ልክ የባንክ አካውንታችሁን ሲያሳያችሁ ቀጥሎ የሚያመጣው ማስረጃ ከዚህ ተነስታችሁ ወደዛ እንድትሄዱ፣ ከሱ ተነስታችሁ ደግሞ ወደሚቀጥለው እንድትሄዱ ያደርጋል። ሄዶ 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 የሚያሳያችሁ ነገር በሙሉ አሁን ካሰባችሁት ትልቅ ሀሳብ ያወርዳችሁና ወደምታውቁት የተለመደ ዞን ያመጣችኋል። ከዛ በኋላ መኖር እንጀምራለን። የሚካድ ነው እንዳይባል አካውንታችን ውስጥ ያለውን ቁጥር ምን እናድርገው? It's real, solid ነው፣ ማስረጃ ያለበት ነገር ነው። ከዚህ በፊት ብድር ጠይቃችሁ እምቢ ያለው ሰው solid ነው፣ real ነው። ምናልባትም ደግሞ ይሄ የተለያዩ የኢትዮጵያ ባንኮች ልማት ባንክን ጨምሮ ሊዝ የሚያደርጉት ወይም ደግሞ idea finance የሚያደርጉትን ነገር ትሞክሩታላችሁ። ወይ ይሳካል ወይ አይሳካም። ሳይሳካ ከቀረ ሁለት ማስረጃ ይቆጠርባችኋል። እነዚህም በሙሉ ያቀርብ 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 እና ምን ያደርጋችኋል መጨረሻ ላይ? እሺ አሁን ምንድን ነው የምታስበው ይላል። እናንተ ናችሁ ሀሳባቸውን ነገር okay ብተው ይሻ እነዚህ ነገሮች በሙሉ ውስጥ ለውስጥ የሚካሄዱ ንግግሮች ናቸው። ግን they are real conversations፣ ልክ ከሰው ጋር የማውራት ያህል። ከዛ በኋላ opt out ያደርጋችሁና ልትኖሩት ይገባ ከነበረ በአእምሯችሁ ውስጥ real የሆነ ግን ለሰው ልታቀርቡ የማትችሉት አካላዊ ማስረጃ መሬት ላይ የሌላቸውን ነገር ከውስጣችሁ ይመታና ወደ ነበራችሁበት ቦታ ትመለሳላችሁ። ስለዚህ ያኛው freedom ግን አሁን ሰዎች ብዙ ጊዜ ይሄ እንትን ሰምታችሁ ታውቃላችሁ። አንዳንድ ሰዎች ወይ አንበሳ ወይ እባብ ወይ አደገኛ ውሻ ሲገጥማቸውና ምንም የሚያድናቸው ሰው አካባቢው ላይ ከሌለ ወይ የማይወጣበት እንጨት ላይ ወጥተው ራሳቸውን ያገኛሉ። ሰምታችሁ ታውቃላችሁ እንደዚህ ነገር? Adrenaline rush ማድረግ የማትችሉትን ነገር ያስደርጋችሁና ልክ ውሻው ሲሄድ መውረድ አትችሉም። የወጣችሁትን መውረድ ያቅታችኋል። ሰዎች ከማይችሉት ችግር ጋር ሲጋፈጡ ተአምር ነው ከውስጣቸው የሚወጣው። ያ ግን እንዲመጣ ግድ ነው ወይ ነው? አሁን ከዚሁ መጀመር አንችልም ወይ? ከዚሁ ያንን ነፃነታችንን መጠቀም አንችልም ወይ ነው። ይሄ ሰውዬ እንደዛ ነው የሚለው። በህይወታችን ውስጥ ለሚገጥሙን ነገሮች የምንሰጠው ምላሽ ነው። አሁን ሁለት ነገር መገንዘብ ያስፈልጋል። የመጀመሪያው ነገር the world is happening regardless of what you think about it። ምንም ነገር አስቡ ምን በውጭኛው ዓለም በኩል የሚሆነውን ነገር የመቆጣጠር መብት የለውም ማንም ሰው። ባል የሚስቱን ፈቃድ የመቆጣጠር መብት የለውም። It's closed። አይ መንካት አይችልም። ይቆጣ ይሆናል፣ ያስፈራራ ይሆናል እንጂ ፈቃዷን ጥሶ ውስጥ መግባት ግን አይችልም። She can close it and ጎን ለጎን ናቸው፣ ግን የተለያየ ዓለም ውስጥ ናቸው። She can close it። የምንኖርበትን አገር መንግስት ባህሪ ማስተዳደር አንችልም። It's happening። የሚወጡ ፖሊሲዎች affect ሊያደርጉን ይችላሉ። ዊ ካን ኖት ቼንጅ ዘም። የምንሰራበት መስሪያ ቤት ያለው አለቃ የሆነ ባህሪ አለው። ዊ ካን ኖት ቼንጅ ኢት።
ከኛ ቁጥጥር ውጭ በዓለም ላይ spontaneously የሚካሄዱ ነገሮች አሉ። ከኛ ቁጥጥር ውጭ የሆነ ዓለም አለ፣ ከኛ ማንነት ውጭ። አሁን ጥያቄው እሺ፣ ያኛው የሌሎች ሰዎች ዓለም ነው፣ የጋራ ዓለም ነው። Inflation መከልከል አንችልም። It's increasing every day። የምንመኘው ገበያ ቢረጋጋ ነው። ግን ገበያ እየተረጋጋ ይሄዳል ብሎ expect ማድረግ የዚህን ዘመን ኢኮኖሚክስ ለሚያውቅ ሰው የዋህነት ነው። It's going to increase። አሁን ይሄንን መለወጥ የማንችለውን ውጫዊ circumstance በውስጠኛው ዓለም ለዛ ነገር ምላሽ የምንሰጥበት መንገድ ግን እኛ ውስጥ ነው ያለው። Okay, inflation is going on, what do you think about it? የገንዘብ የመግዛት አቅም እየሞተ ነው የሚሄደው። This is fact. What do you say about it ነው ጥያቄ። እና አሁን ምን ይሁን? እንግዲህ affect አያደርግም እንዳትሉ፣ ኪሳችሁ ውስጥ ያለው ቁጥር ለምሳሌ አንድ ሰው ልብስ ባጠበ ቁጥር ከአንደኛው ኪስ ወደ ሌላኛው ኪስ እያዘዋወረ 100 ብር ይዞ ቢቀጥል ለአንድ ዓመት፣ የዛሬ ዓመት ኋላ ኪሳችሁ ውስጥ የያዛችሁት 100 ወደ 10 ብር ሊለወጥ ይችላል። ምን ማለት ነው? በሌላ አነጋገር የማታዩት እጅ ገንዘቡን አይነካውም፣ ግን ቁጥሩን ይወስደዋል። You don't know who that person is። ይሄንን መቆጣጠር አንችልም። ምን ይሁን ነው አሁን ጥያቄ። ይሄ system እስከቀጠለ ድረስ ግን we have no control over it። Control ያለን ምን ላይ ነው ብትሉኝ፣ ለዚህ ጉዳይ ምላሽ የምንሰጥበት ውስጣዊ መንገድ ነው። What do you do? Okay፣ ያለቃችሁን ባህሪ ማስተካከል ትችላላችሁ። በጣም ግልፍተኛ ነው። አንዳንድ ጊዜ እንዳውም አንድ ቀን የሆነ ነገር ተናግራችሁ ከተቀየማችሁ ለዘላለም እዛችሁ level ላይ ነው የምትቆዩት። What do you do about it? ምን ታረጉታላችሁ? ይህን ሰው በህጋዊ መንገድ ምን ታረጉታላችሁ? እንግዲህ ተመልከቱ። መለወጥ የምንችለው አንድ corner ብቻ ነው በዚህ ስነ ፍጥረት ውስጥ፣ እርግጠኛ በሆነ መንገድ ማለት ነው። በውጭ በኩል ስለሚከናወነው ነገር ዊ ካንት ኮንትሮል። ያንን ነገር የምናይበትን መነጽር ግን መለወጥ እንችላለን። ነገሩን የምናይበት መንገድ፣ ስናየው የሚሰማን ስሜት፣ ስናየው የምናስበው ሀሳብ፣ ምንወስነው ውሳኔ፣ ምንመርጠው ምርጫ ግን መለወጥ እንችላለን። ይሄንን ሊከለክላችሁ የሚችል አንድ ኃይል በዚህ ምድር ላይ የለም። That place inside you፣ እናንተ ውስጥ ያለ አንድ ቦታ ይሄንን ከማንም ጋር ሳትማከሩ የምትወስኑትን ውሳኔ እንዳትወስኑ ሊያደርግ ወይም እንድትወስኑ ሊያስገድድ የሚችል ሰው የለም። ለእናንተ ብቻ privately ተከልሎ ለግለሰብ የተሰጠ ቦታ ነው። You only access it. What do you do? እናንተ ብቻ ናችሁ ይህን የምታስተካክሉት። አሁን እንግዲህ ይሄንን ሰዎች ያለፉበትን፣ እንደ ቪክቶር ፍራንክል አይነት ያለፉበትን ህይወት ሳይደርሱበት ገና በጨቅላነታቸው፣ የህይወት ልምምዳቸው ብዙም ባልሆነ ጊዜ ህይወታቸውን ከዛ ቦታ የኖሩ ደግሞ በጣም ትልልቅ ሰዎች አሉ። ታውቋቸዋላችሁ። በፖለቲካው ሂዱ፣ በኢኮኖሚና በቢዝነሱ ሂዱ፣ በ art ሂዱ፣ በየትኛውም የህይወት መስክ ገና እነዛን የህይወት ልምምድ ሳይደርሱበት የሌሎችን ሰዎች የህይወት ልምድ አይተው፣ አንብበው፣ ጠይቀው፣ ተረድተው፣ የህይወት ታሪካቸውን አንብበው መንገዳቸውን የቀየሱና ትልልቅ ነገር ማምጣት በማይገባቸው እድሜ ያመጡ ሰዎች ደግሞ አሉ በዚህ ዓለም ላይ። ካንት ዊ ዱ ዛት ነው ጥያቄ። ይሄንን ነፃነታችንን መጠቀም እንችላለን ወይስ አንችልም ነው። ቅድም ተነጋግረናል አደለ? በውጭ በኩል እየሆነ ያለውን ነገር ማቆም የሚችል ምንም አይነት ኃይል፣ it's going to happen። እናንተ ብትፈቅዱም ባትፈቅዱም ሽንኩርት ነገ ጠዋት የሆነ ስም ይጠራለታል፣ የሆነ ቁጥር ይጠራለታል። It's going to happen. We ካን ኮንትሮል ዛት። ከኪሳችሁ ወጥቶ ሽንኩርት የሚገዛው ገንዘብ ላይና ገንዘብን የምትመለከቱበት attitude ላይ ግን መለወጥ የምንችለው ነገር አለ። ዓለምን የለወጡ ሰዎች በውስጥ በኩል ያለውን ዓለም የለወጡ ሰዎች ናቸው። ሁልጊዜ፣ አንድ ጊዜ አይደለም። ዓለምን መለወጥ የሚችል ሰው የለም። በውስጥ በኩል ያለውን ዓለም ግን ማንም ሰው መለወጥ ይችላል። በውስጥ በኩል ያለውን ዓለም የለወጠ ሰው በውጭ በኩል ያለውን ዓለም መለወጥ ከተራራ ወደ ቁልቁለት የመዝለል ያህል ይቀለዋል። ታሪኩ ይሄ ነው። ለምን መሰላችሁ? በውስጥ በኩል ያለውን ዓለም መለወጥ በውጭ በኩል ያለውን ዓለም እንድንለውጥ የሚያደርገን የውስጥ ብለን የምንጠራው ዓለም የገባብን pattern ከየት ነው የገባው? መጀመሪያ ከዓለም አይደለ እንዴ? ያደግንበት ቤተሰብ፣ የተማርንበት ትምህርት ቤት፣ ታላላቆቻችን፣ ታናናሾቻችን፣ አጎቶቻችን፣ አክስቶቻችን፣ በዙሪያችን የነበሩ የሰው ልጆች በሙሉ አሁን የያዝነውን ቅርጽ እንድንይዝ mold አዋጥተዋል። They contributed something። በመልካቸውና በምሳሌያቸው ነው የሰራን ማለት ነው ማህበረሰቡ።
Now we are here። አሁን ባለንበት ቦታ ላይ ነው ያለነው። አሁን ይሄ መልክ በዚሁ መንገድ ከቀጠለ በውጭ በኩል ከሚገለጠው ዓለም ጋር እኩል ነው የሚያደርገን። ምክንያቱም ከመጀመሪያው የመጣው ከዓለም ስለሆነ ማለት ነው። ሰው ማድረግ የሚችለው ምንድን ነው ብትሉኝ፣ የውጭውን ዓለም መለወጥ ከፈለገ ያንን ዓለም በውስጡ ነው መለወጥ ያለበት። ይሄ ግልጽ ሆኖላችሁ ከሆነ አላውቅም። ውስጣችን ያለው ዓለም ከየት ነው የመጣው? ውጭ ካለው ዓለም። ሌሎቹን ሰዎች እንተዋቸውና በጣም ብዙ ስለሆኑ አንዳንዶቹን ብንፈልግም አናገኛቸውም። በልጅነታችን የምናውቃቸው አሁን ሌላ አገር ነው። አንዱ አሜሪካ ሄደን አንዱን አረብ ሀገር ሄደን አናገኘውም። ግን ሁሉም እዚሁ አሉ። If you change that pattern on the inside፣ ዓለም በውጭ በኩል ያለውን በቁጥር በዛ እንደዚህ ሰፋ እንጂ it's the same world that exists on the outside። በውስጥ በኩል ዓለምን ካሸነፋችሁ በውጭ በኩል ዓለምን ታሸንፋላችሁ። 100%, that's the reality። ሰው ትልቁ ፈተናው ምንድን ነው ብትሉኝ ራሱን ማሸነፍ ነው የማይችለው። በጣም ብዙ እድል አለ። ይሄን እድል ታየዋለህ ብትሉት ሰውን ያለፉ ዘመናት ውስጥ የሰራቸው መነጽሮች ያመጣና አንድ በአንድ አዎ ይታየኛል ይላችኋል። መነጽሮቹ በሙሉ ከየት የመጡ ናቸው? ወደፊትን የሚያየው ሰው በምንድን ነው ማለት ነው? በባለፉት ዘመናት መነጽር ነው የሚመጣውን ዘመን የሚያየው። ባለፉት ዘመናት color፣ ባለፉት ዘመናት የህይወት ልምድ ነው የሚመጣውን ዘመን የምናየው። እሱን ካየን የሚመጣው ዘመን ምን ይሆናል ማለት ነው? ያለፈውን ዘመን የሚመስል ይሆናል ማለት ነው። ዓመተ ምሕረቱ ስሙ ነው እንጂ የሚለወጠው 15 የነበረው 16 ይሆናል እንጂ life is going to continue the same way። መለወጥ የሚገባን ማንም ሰውም የማይለውጥልን ማንም ሰውም እንዳንለውጥ የማይከለክለን አንድ ቦታ ምንድን ነው ብትሉኝ is the attitude we have ለዓለም፣ ዓለምን የምናይበት መነጽር፣ በውስጥ በኩል ያለውን pattern እሱን ነው መለወጥ የምንችለው። True freedom comes from there። እውነተኛው ነፃነት የሚመጣው ከዛ ነው። ስለዚህ አንደኛው አንድ ሰው ነፃ ነው ብለን ስንል የመጀመሪያው ምልክት ምንድን ነው ብትሉኝ ለህይወቱ ኃላፊነት ይወስዳል ያ ሰው። That's the signature። ከንግግራችን 30 ደቂቃ አብረን ብንቆይ እናውቀዋለን ማለት ነው። Who is free and who is not free በምን ይታወቃል? በባህሪ ይታወቃል፣ በንግግር ይታወቃል፣ በውጤት ይታወቃል፣ በምንውልበት ቦታ፣ በምናነበው መጽሐፍ፣ በምናደርገው ሁለንተናችን ነፃ እንሁን bonded clear ነው፣ obvious ነው ማለት ነው። በምን እናውቃለን? ምልክቶች አሉት። በነገራችን ላይ አንድ ነፃ ሰው የሚያሳያቸው ምልክቶች አሉ። አሁን እንግዲህ እያንዳንዱ ሰው ራሱ ላይ መፍረድ ሳይሆን ገብቶ ህይወቱን evaluate ማድረግ ነው ማድረግ ያለበት። እኔ ራሴም evaluate ባደረግኩ ቁጥር ሁልጊዜ ካለ exception እያስተማርኩ ጭምር ማለት ነው፣ ሰዎችን እንደዚህ ቆሜ እያስተማርኩ ጭምር ሁልጊዜ እጸጽና imperfection በውስጤ አገኛለሁ። በየትኛውም subject ነው የምላችሁ፣ በአንድ subject በምናምን አይደለም። አሁን እዚህ ጋር ቆሜ ሳስረዳ ሁሉን ነገር ደርሶ የጨረሰ ምናምን አድርጋችሁ ከሆነ you are misled ነው። እንደዛ አይነት ሰው የለም። ገጥሞኝ አያውቅም እንደዛ አይነት ሰው። ትልልቅ ቦታ የደረሱ መጽሐፍት የጻፉ ሰዎች መጀመሪያ ከተሳሳቱት ስህተት ተነስተው ነው እንዴት ያን ህይወት እንደገነቡ የሚያሳዩት። ሁላችንም እንደዛው ነን ማለት ነው። We are all in it together። የተለየ እንዳው የመልአክ character ያለው ሰው እኛ ውስጥ የለም። እንወድቃለን፣ እንማራለን፣ ወደሚቀጥለው እንሄዳለን። አሁንም እንወድቃለን፣ እንደገና እንማራለን፣ ወደሚቀጥለው እንሄዳለን። እንዲሁ እንደተማርን አቅጣጫ ነው እንጂ perfection ቦታ አይደለም፣ የሚደረስበት ቦታ አይደለም። ፍጹምነት የሚደረስበት ቦታ አይደለም፣ የምናድግበት አቅጣጫ ነው። ስለዚህ እዚህ ስጋ ውስጥ እስካለን ድረስ ፍጹምነትን attain አናደርግም ማለት ነው። በሌላ አነጋገር ግልጽ ሆኖላችሁ ከሆነ ሁላችንም አንድ ነን ማለት ነው። ማንም ሰው በማንም ሰው ሊመጻደቅ አይችልም። አሁን ይሄን ሰው በምን እናውቃለን? ምልክቶቹን ላሳያችሁ። አንደኛው ነገር no excuses። ቅድም ብዙ ችግር ዘርዝረናል። ኢትዮጵያ ውስጥ መነሻ ካፒታል የለንም፣ ይታወቃል። በቃ እኮ ይሄ በጣም obvious ከመሆኑ የተነሳ እንዳውም subject አይደለም፣ የዜና አይደለም፣ አይደለም እንዴ? አሁን ጥያቄው ይሄ reality ነው፣ ይሄ እውነት ነው፣ ምን እናድርግ ነው። አንድ ሰው ኃላፊነት ከወሰደ፣ ኃላፊነት መውሰድ ማለት ምን ማለት መሰላችሁ? ማንም ሰው በውስጤ ይጫን፣ አሁን የተጫነውን ፕሮግራም ያ ውጤት ያ pattern ያመጣው ውጤት ዞሮ ዞሮ በእኔ በኩል ስለሆነ አልፎ ውጤቱን የሚያመጣው ውጤቶቹ በሙሉ ከየት ነው የመነጩት? ከኔ ውስጥ ነው። ይሄንን ኃላፊነት መውሰድ ምን ያደርጋል መሰላችሁ? ሙሉ በሙሉ ታባክኑት የነበረውን energy ሰብስቦ ወደ እናንተ ይመልሳል። Okay፣ ከዚህ በፊት አመጣው የነበረውን ውጤት ያመጣው እኔ ውስጥ ያለው pattern ከሆነ ከዚህ በኋላ ላመጣ የምፈልገውን ውጤት የሚያመጣልኝን pattern እኔ install ማድረግ እችላለሁ ማለት ነው። That's the freedom።
ምንም የምንከሰው ነገር የለም። የመስሪያ ቤቱን የደሞዝ scale አንከስም፣ የአገሪቷን ኢኮኖሚ አንከስም። ይሄንን ስል እና ራሴን ነው የምከሰው፣ የሚከሰስ ሰው የለም። ህይወታችንን ብቻ ነው የምንለውጠው፣ አቅጣጫ ብቻ ነው የምንቀይረው። እኛማ እስካሁን ሰዓት ድረስ ባለን እውቀት በደረስንበት awareness መፍጠር የምንችለውን የመጨረሻውን ህይወት ፈጥረናል። This is it። ይሄው አሁን ያለው። ከዚህ በኋላ ደግሞ awareness ኣችን expand ሲያደርግ ሌላ ቦታ ስንደርስ የምናመጣው ውጤት ሌላ ይሆናል። በጤንነት፣ በግንኙነት፣ በገንዘብ፣ በሌላም ነገር የምናመጣቸው ውጤቶች የ awareness ኣችን ውላጆች ናቸው። እኛ ነን የምንፈጥራቸው። ይሄ ምን ያደርጋል ካላችሁ ከዚህ በፊት የሚባክኑትን ኃይሎቻችንን ሰብስቦ ወደኛ ነው የሚያመጣው። Okay፣ እና አሁን በአገሪቱ ውስጥ የሚወጣው ፖሊሲ በግለሰቦች ህይወት ላይ impact የለውም? አለው። ግን እኩል impact የለውም በሁሉም ሰው ላይ። ሁሉም ሰው ላይ እኩል impact የለውም። ፖሊሲ ማስለወጥ ድረስ የደረሱ individual ኦች አሉ ኢትዮጵያ ውስጥ፣ እናንተም ታውቁታላችሁ ብዬ አስባለሁ። የንግድ አይነት list ውስጥ የኔ ንግድ የለም ብለው ንግድ ውስጥ ያን category ያስከተቱ ሰዎች አሉ። If you really want to do something፣ የእውነት የሆነ ነገር ማድረግ ከፈለጋችሁ እና የምትጠይቁት ጥያቄ እሱን የምፈልገው እንዴት ነው የማደርገው? ይሄ ብቻ ከሆነ የእናንተ ጥያቄ ሁልጊዜ መንገድ አለ። እኔ ጂም ሮን የሚለው ነገር በጣም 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 ይገርመኛል። ስንት ዓመት ቢያየው ነው ይሄን ሰው እንደዚህ አይነት መደምደሚያ ያወጣው? መጨረሻ ላይ ምንድን ነው የሚለው? አንድ ሰው የሆነ ነገር ማድረግ ከፈለገ ሊያደርግ የሚችልበት የሆነ መንገድ አለ። የሆነ መንገድ አለ። ምንም ያህል ጠባብ ቢሆን፣ ምንም ያህል improbable ቢሆን፣ ማይሆን ቢሆን፣ አገሪቱ ሁኔታ የሚከለክል ቢሆን፣ ምንም ቢሆን ያ ነገር ውስጣችሁ ከገባና ከተጋባችሁ ከዛ ራዕይ ጋር there is a way to do it, there is a way to do it። የሆነ መንገድ ይፈጠራል። ካልፈለገስ ይላል፣ ማድረግ ካልፈለገስ፣ if he doesn't want to do something ምን አለው ይላል? Excuse አለው ይላል። Excuse አለው። Excuse ማለት ምን ማለት መሰላችሁ? ያላደረግንበትን ምክንያት የሚያስረዳ በጣም በደንብ በብዙ ጥንቃቄ የተዘጋጀ essay ነው። ሲነበብ ደስ የሚል ማለት ነው። Excuse የሚጠቅመው ምንድን ነው ብትሉኝ፣ ከችግሩ ሳይሆን የሚያወጣችሁ ከኃላፊነት ነው የሚያወጣችሁ። That's what it does። ስለዚህ ሰው ከኃላፊነት ከወጣ ችግሩን ያመጣው እኔ አይደለሁም እና ያመጣው ይኸውልህ፣ መጀመሪያ ደረጃ ያልፈለግኩት department ውስጥ ነው ገብቶ ያስተማረኝ መንግስት። Okay፣ ከዛስ? ከዛማ በቃ appetite ኤ ጠፋ። ከ second year ጀምሮ አልተማርኩም። እኔ ድሮ ስለ የነበረው ማለት ነው። እና በዚህ field ድሮስ የት እንድደርስ ትፈልጋለህ? በዚህ field እኔ መማር የፈለግኩት እንትን ጭንቅላቴን ይዘው እንደዚህ አድርጎ የከተቱ ሌላ ቦታ ምን እንደሆን ትፈልጋለህ? አሁን እሺ፣ ከዛ ጨርሰህ ስትወጣስ? በቃ በዛው field ተቀጠርኩኝ። እዛ መስሪያ ቤት እንዴት ተቀጠርክ? ማስታወቂያ ወጣ። ከዛ በኋላ okay፣ የደሞዙን scale ታውቅ ነበር ስትገባ? አውቃለሁ። ከደሞዝ scale ውጭ ምን መሆን ይችላል? ለእኔ ብቻ እኮ አይደለም የወጣው፣ ለህዝብ ነው። እንትን ጠቅለል ለማድረግ ማለት ነው። ይሄን ስናወራ rationally ትክክል ነው አይደል? ውሸት አይደለም። ግን ይሄን ህግ የጣሱ ሰዎች የሉም? ይሄኛውን መንገድ በሌላ መንገድ የለወጡ ሰዎች የሉም? አሉ። 100%። ስለዚህ ብዙ ጊዜ ለራሳችን አለማድረግ ምክንያት ለመስጠት ነው excuse የምናደርገው እንጂ ግን መፍትሄ አያመጣም። መጥፎነቱ እንዲሁ በገዛ ራሳችን ቋንቋ ራሳችንን እያታለልን በዝቅተኛ possibility ውስጥ እንድንኖር ነው የሚያደርገን እንጂ አንድ ጠብታ መፍትሄ ግን አያመጣም excuse ማድረግ። ቢዝነስ ያልጀመርኩት ገንዘብ ስለሌለኝ ነው ማለት አሳማኝ ነው፣ ለዚህ society አሳማኝ ነው። ግን ይሄንን ብዬ ቢዝነስ ባልጀምር ቢዝነስ እጀምራለሁ? አልጀምርም፣ አይጀምርም። ስለዚህ ምንድን ነው ብሎ መጠየቅ ያለበት ያ ሰው? እንደዚህ ነው ማድረግ የምፈልገው፣ እንዴት እንደማደርገው አላውቅም፣ ግን መንገድ እፈልጋለሁ። What is the way to do that? መንገድ አለ ወይ ለዚህ ነገር? ወይ ሰው ይጠይቃል፣ ወይ መጽሐፍ ያነባል፣ ወይ ብቻ ግን የሆኑ ነገሮችን መፈለግ ይጀምራል። If you look for it, you will get it። ፈልጉ ምን ይላል? ታገኛላችሁ ይላል። ስለዚህ ፈልግና አግኝ፣ አንኳኩስ። በቃ አንዱ የእናንተ ስራ ነው፣ አንዱ የፈጣሪ ስራ ነው። ስታንኳኳ promise አለ። ምን የሚል? If you knock at the door, it's going to be opened unto you። ግን knock ማድረግ የማን? ስለዚህ የተመለሰ ጸሎት ነው ማለት እኮ የተመለሰ ነው፣ ገና ምንጸልየው አይደለም። Knock ማድረግ ነው ማለት ነው። Then you get it።
ብዙ ሰው ግን እንዴት ነው knock ማድረግ የትኛውን በር? እሱን መፈለግ አለ በሰውየው። ታዲያ የሰውየው ስራ ምንድን ነው? ይኸውልህ ይሄኛው ነው በሩ፣ በዚህኛው ጣት ነው የምታንኳኳው እያልኩ okay አላምጫለሁ፣ አሁን ማን ይዋጥልኝ ሊል ነው ማለት ነው። That's not the way, guys። አሁን እዚህ ቤት ውስጥ ያላችሁን ሰዎች እንትን ለማለት አይደለም፣ የጠቅላላውን ማህበረሰብ አስተሳሰብ ነው እያወራ ያለው። I'm not talking about individuals ማለት ነው። ስለዚህ there is no excuse። ይሄንን ነፃነት የተቀበለ ሰው እኔ ነኝ ህይወቴን እዚህ ያመጣሁት፣ ከዚህ አንስቼ ደግሞ ወደ ፈለግኩበት ቦታ የምወስደው እኔ ነኝ። መጸለይ ካለብኝ እጸልያለሁ። ከፈጣሪ ጋር መከራከር ካለብኝ እከራከራለሁ። If I want the enlightenment needed፣ ፈጣሪ ሆይ አብራልኝ፣ ይሄ ነገር አልገባኝም ብዬ ጓሮ ለጓሮ ማድረግ ያለብኝን ነገር አደርጋለሁ እንጂ መላቀቅ የሚባል ነገር የለም። ስትፈልጉ በነገራችን ላይ insight ኦች አሉ። የእውነት በፈጣሪ የምታምኑ ከሆነ go ask him፣ መንገድ አለ ወይ ብላችሁ ሄዳችሁ መጠየቅ ትችላላችሁ። ሁሉም ሰው ነው እያልኩ ያለው፣ አንድም ሰው ከዚህ ውስጥ exempted አይደለም። If you really፣ አሁን እንግዲህ የእምነት እውነትነትና ውሸትነት የሚረጋገጠው እዚህ ላይ አምናለሁ የምትል ከሆነ ውጤቱን አሳይ፣ do it። እኔም አምንሃለሁ ብትሉኝ ያመንኩትን ያህል ውጤት አሳያችኋለሁ። ውጤቱ ያልመጣው ነገር ገና በእምነት ያልተዋሃደ ነገር ነው ማለት ነው። That's what it is። ሁላችንን የሚመለከት ነገር ነው። ስለዚህ no excuses። Okay። አሁን አንዳንዶቻችሁ note እየያዛችሁ ነው፣ አንዳንዶቻችሁ እያዳመጣችሁ ነው። ከወጣችሁ በኋላ vaporize ያደርጋል። Can I give you one minute? አሁን excuse ታደርጉት የነበረውን ነገር አንድ በአንድ እየጻፋችሁ strike ማድረግ ትችላላችሁ ከዛሬ ማታ ጀምሮ። Let me give you one minute። ታመካኙት የነበረውን፣ ሰበብ ታደርጉት የነበረውን ነገር አንድ በአንድ እየጻፋችሁ፣ ስለዚህ ከዚህ በኋላ ምንድን ነው ምነው ማለት እነሱ ጠፉ ማለት አይደለም፣ ግን strike out አደረጋችሁ ማለት ጠፋ ማለት አይደለም። የምትሉት ምንድን ነው? እንዲህ አይነት ነገር ነው የምፈልገው፣ እጄ ላይ ያለ challenge ይሄ ነው። How can I get there? ይሄን ችግር ፈትቼ እንዴት ነው እዛ የምደርሰው? ጥያቄውን ነው የምንለውጠው ማለት ነው። በሌላ ነገር ጥያቄውን ከለወጥን ወደ ቆይ እንዲህ ማለትና እንዲህ ማለት መካከል ያለው ልዩነት እስኪ ንገሩኝ እናንተ። እኔ እንደዚህ ነበር ማድረግ የፈለግኩት ግን ገንዘብ የለኝም የሚል ሰው ቀጥሎ ምን እርምጃ የሚወስድ ይመስላችኋል? ገንዘብ የማገኝበትን መንገድ ምናምን ብሎ ምክር አልጠየቅም አይደለ? ላደርግ ያልቻልኩበት ምክንያት ይሄ ነው ብሎ ነው ያስረዳችሁ። ስለዚህ ይሄ ሰው ከኃላፊነት አውጣኝ እባክህ፣ ከዚህ በኋላ ስታገኘኝ ለምንድን ነው ይሄን ያላደረግከው እንዳትለኝ ነው። ለራሱም ለእናንተም ነው የሚነግረው ማለት ነው። Okay፣ እንደዚህ ነበር ማድረግ የምፈልገው ግን መንገዶች መቼም ይኖራሉ። እንዴት አድርጌ ነው መንገድ የማገኘው ቢል የሆነ ነገር propose ታደርጉታላችሁ። የሆነ ነገር፣ የሆነ መጽሐፍ፣ የሆነ መንገድ ወይም የሆነ clue፣ የሆነ ፍንጭ፣ የህይወት ልምድ፣ የሆነ ነገር ታካፍሉታላችሁ። እሱ ወደሚቀጥለው ቦታ ይወስደዋል። ከዛ ተነስቶ ደግሞ እንደገና ሌላ ጥያቄ next እያለ ይቀጥላል። ስለዚህ ጥያቄዎች፣ አንደኛው ጥያቄ passive የማድረግ ባህሪ አለው። ጥያቄው ራሱ ማድረግ እፈልጋለሁ ግን እንዴት ስትሉ ልታቆሙ ነው እንዴ? No። እንዴት የሚል ጥያቄ ወዴት ነው የሚሄደው? How can I do it ወደ መፈለግ ነው የሚሄደው። የማታውቁት ነገር ከሆነ እንዴት እንደምታውቁ ታገኙታላችሁ። ገንዘብ ማግኘት ከሆነ you begin to how can I get the funding for this project? በጣም ብዙ መንገዶች አሉ። ስለዚህ መንገዱን ስትፈልጉ መንገዶቹ አሉ። መንገዱን ካልፈለግንና passive ከሆን ግን ገደል ነው ማለት ነው። አወራን እንጂ እንዲሁ ለሰው ስሜት እንዲሰጥ ፈቃደኛ እንዳልሆን ግን ጥያቄያችን ባህሪ ያሳያል ማለት ነው። አንደኛው ይሄ ነው። አንድ ነፃ ሰው excuse አያደርግም። ኃላፊነቱን ለራሱ ነው የሚወስደው። አሁን ይሄ ሰው ከሌላ መደበኛ ሰው ጋር አንድ አይነት ይመስላችኋል? በፍጹም። ሁለተኛው no judgment። ይሄ መብራት ብናጠፋ ምን ይሆናል? Okay፣ ጨለማ መጥራት ያስፈልገናል። መብራቱን ካጠፋን በኋላ ጨለማ ሆይ ና ቦታውን ውሰድ ማለት ያስፈልገናል። ስለዚህ ጨለማ ምንድን ነው ማለት ነው? Absence of light simply፣ የብርሃን አለመኖር ነው ጨለማ፣ ሌላ ነገር አይደለም። Okay፣ ስለዚህ ጨለማን ብርሃንን አይተህ ታውቃለህ ወይ ብትሉት ምን ይላችኋል? እንደው ተያይታችሁ ትተዋወቃላችሁ ፊት ለፊት ብትሏቸው ሁለቱንም ተራ በተራ ብርሃን ምን ይላችኋል? ጨለማ የሚባል ነገር አይቼ አላውቅም ነው የሚላችሁ። ምክንያቱም ብርሃን አለ ማለት ጨለማ የለም ማለት ለቅጽበት ተያይቶ አይታወቅም። ጨለማንም ብርሃንን አይተህ ታውቃለህ ወይ ብትሉት የሚመጣው ብርሃን በሌለበት ጊዜ ስለሆነ የብርሃን አለመኖር ማለት ስለሆነ ጨለማ ራሱ፣ ጨለማ ብርሃንን አይቶት ያውቃል?
ምን ማለት መሰላችሁ? የምንኮንነው ነገር የእኛን awareness ደረጃ ነው የሚያሳየው፣ ሌላ ነገር አይደለም። እንደውም አንድ በጣም በጣም የሚገርም story ልንገራችሁ። መጽሐፍ ቅዱስ ላይ ተጽፏል። በጣም የሚገረምበት ነገር ነው። አንድ ጊዜ አንዲት ሴት ስታመነዝር ትገኛለች። On the very act ነው ያዟት የሚለው። On the very act ዝሙቱን እያደረገች ነው የተያዘችው። ከዛ በኋላ ወንድየውን ለቀው ሴቷን ይዘው ወደ ኢየሱስ ክርስቶስ መጡ። እሱን ለመፈተን ነው ነገሩ። ከዛ በኋላ መጡና ይዘው መጡና ከፊት ለፊቱ ላይ ወረወሯትና ጌታ ሆይ፣ በሙሴ ሕግ ኃጢአት ያደረገ፣ በተለይ እንደዚህ አይነት ወራዳ ነገር ያደረገ ሰው በድንጋይ ተወግሮ ይሙት ይላልና አንተ ምን ትላለህ አሉት። አሁን እንግዲህ በገዛ ራሱ አንደበት ሊይዙት ነው። ለምን ቢባል አትውገሯት ቢል የሙሴን ሕግ ጣሰ ተብሎ ሊሰቀል ነው። አይ ምህረት አድርጉላት እንዳይል ደግሞ biblical እንትን የአስተምህሮት እንትን መስጠት አለበት፣ background መስጠት አለበት። ከዛ በኋላ ምንድን ነው ያደረገው ይላል፣ ዝቅ አለና መሬት ላይ ጻፈ ይላል። መልሱ አላዩትም እነሱ፣ እሱን ማየትም አልፈለጉም፣ ጎተጎቱት ይላል። ትወገር ወይስ አትወገር? እቺ ሴት ምን ስታደርግ ተገኝታለች? On the very act of adultery ነው የተያዘችው። አድርገዋለች አላደረገችውም? አድርገዋለች። እውነት እኮ ነው። ከዛ በኋላ ተነሳና ኃጢአት የሌለበት ካለ ከእናንተ ውስጥ ቀድሞ ነው የሚለው ድንጋይ ይወርውርባት አለ ይላል። ዝም ብሎ ድንጋይ ይወርውር አይደለም ያለ፣ ቀድሞ ድንጋይ ይወርውር አለ ይላል። ከዛ ሁሉም እዛ ቤት እዛ ክስ ላይ የነበሩ ሰዎች አንድ በአንድ ወጡ። መውጣታቸው አይደለም እንግዲህ የሚገርመኝ ከታላቁ ጀምሮ ነው የወጣው። መጀመሪያ የወጣው ማን ነው? ሕግ አዋቂው፣ ፈራጁ፣ ሕግ የሚያስተምረው ትልቁ ዋና የሚባለው እሱ ነው መጀመሪያ የወጣው። ከሱ ቀጥሎ የሱ ተከታይ፣ ከሱ ቀጥሎ የመጨረሻዎቹ ህዝቡ ተማሪ የሚባሉት ህዝቡ በኋላ መጨረሻ ላይ ነው የወጣው። አንድም ሰው ግን ድንጋይ አልወረወረም። ከዛ በኋላ ቀና ብሎ ሲያያት እሷና እሱ ብቻ ናቸው ያሉት። ከሳሾች ወዴት አሉ? ይሄ ነው ጌታው። እንግዲያውስ እኔም አልፈርድብሽም፣ ግን ከዚህ በኋላ ይሄን ኃጢአት አትስሪ አላት ይላል። ጃጅ ማድረግ ማለት ምን ማለት መሰላችሁ? Judge ከምናደርገው energy field ውስጥ ሆነን ነው judge የምናደርገው። It's not possible። ብርሃን ውስጥ ሆናችሁ ጨለማን መኮንን አይቻልም። Darkness is already absent። አሁን እሱ በነበረበት ደረጃ ላይ ሆነው ቢሆኑ ኖሮ እነዛ ሰዎች ለዛች ሴት ምህረት ሊያደርጉላት ይችሉ ነበር። አሁን እሷ ከነሱ ጋር አልተከራከረም። የሌለበት ቢሆን ነው ግን ያለው። ከዚህ የምንማረው ነገር ምንድን ነው መሰላችሁ? በህይወታችሁ ውስጥ ምክንያትም ጭምር እያላችሁ ማለት ነው፣ የምትዘረዝሩት ምክንያትም ጭምር እያላችሁ የሆነ ነገር እየተቻችሁ፣ እየኮነናችሁ፣ እያጥላላችሁ፣ እያሳነሳችሁ፣ criticize እያደረጋችሁ ከሆነ you are in the same spirit that you are condemning። በኮነንን መጠን፣ በሌሎች ሰዎች ላይ በፈረድን መጠን ምንድን ነው የምንሆነው ማለት ነው? በፈረድነው ነገር ነው እየተጠላለፍን የምንሄደው። በፍጹም መኮነን ጻድቅ አይፈጥርም። ያንኑ የሚኮንነውን ነገር የሚሆን ሰው ነው የሚፈጥረው። ስለዚህ አንደኛው ከኃላፊ ጊዜ የምንላቀቅበት መንገድ ምንድን ነው ብትሉኝ፣ stop judging other people። እንደውም ልንራራላቸው ያስፈልጋል። በየቦታው ላይ የወዳደቁ፣ ሱሰኛ የሆኑ፣ ምናልባትም ከትልቅ ደረጃ ላይ የወረዱ ወይም ካረጁ በኋላ የደህዩ ወይም የሆነ አይነት መንገድ ወይም ትዳራቸው የፈረሰ እንዲህ እንዲህ አይነት በሰዋዊ መመዘኛ ሊፈረድባቸው የሚገቡ ሰዎች ካገኛችሁ ከንጹህ consciousness ለማየት ሞክሩ የእነሱን ቦታ። ሰው ወዶ ክፉ ነገር እንዲሆንበት ይፈልጋል? ይፈልጋል? ሰው ወዶ ድሃ፣ ታማሚ፣ ግንኙነቶቹ የተበላሹ ሊሆን ይችላል። Somehow እያንዳንዱ ሰው ያለበት የ awareness ደረጃ የፈጠረለት ህይወት ነው ያለው። በዛ ነገር መፍረድ ማለት በዛ level ውስጥ ራስን equalize ማድረግ ማለት ነው። ሁልጊዜ ከምንፈርድበት ነገር በታች ነው ምንሆነው፣ ከምንፈርድበት ነገር በላይ አንሆንም። Ego ግን ምንድን ነው የሚያደርገን? የእኛን ጽድቅ በሌሎች ሰዎች መኮነን ማምጣት ስለሚፈልግ it tries to condemn other people and never do that። ይሄንን በአንድ ቀን በአንድ ሌሊት ልታቆሙት አትችሉም። ዛሬ ግቡና ራሳችሁን check አድርጉ። ስትኮንኑ ራሳችሁን ቴሌቪዥኑን በገዛ እጄ ከፍቼ እንዴት እንደዚህ አይነት ማስታወቂያ ይሰራል?
ዝጋው በቃ አይሻልም? Social media ላይ እንገባና የሆነ ሰው እንደዚህ እንደዚህ አድርጎ እንደዚህ አይነት እድሜ ላይ ያለ ህፃን ገደሉ። Unfair። ከዛ በኋላ እሱን ወደ ሌላ ነገር ይወስደናል፣ እሱ ወደ ሌላ ነገር ይወስደናል። ኩነኔ በኩነኔ ሆነን እንቅልፋችንን እንተኛለን። ይሄን ባደረግን ቁጥር ያንን አይነት attractor energy field ነው ወደ ራሳችን የምናመጣው እንጂ ችግሩን አንፈታው። በመፍረድ ችግር ፈቶ የሚያውቅ አንድ ሰው የለም። በርህራሄና በፍቅር ከሆነ ግን የትኛውም ችግር መፈታት ይችላል። ብዙ ትዳር የሚፈርሰው is because of judgment። ራሳችሁን ይሄም በነገራችን ላይ በህይወት ያሳለፍኩት ነገር ነው። I know what it is። ሁልጊዜ ችግሩ የሚፈጠረው ከሷ የሚመስላችሁ ከሆነ ባሎች ህይወታችሁ በጣም worse እየሆነ ነው የሚሄደው። ሚስቶችም እሱ ጠጥቶ ባይመጣ ልጆቹ በሰላም እንትን፣ no, no፣ መጀመሪያ be the best woman you could ever be። ልትሆኝ የምትፈልግ የምትችይውን የመጨረሻዋን መልአክ ሴት ከሆንሽ somehow ያንቺ መለወጥ ሰውየው ላይ ተጽዕኖ ያሳድራል። በአንድ ቀን ላይሆን ይችላል፣ በአንድ ሳምንት ላይሆን ይችላል። ግን he is going to be changed 100%። ግን በመፈራረድ ጨለማን ነው የምናሰፍነው እንጂ ብርሃንን አናበራም። ይሄ አንደኛው ነፃ የወጣ ሰው፣ ከነፃነት spirit ውስጥ የሚያስብ ሰው ራሱን እንትን የሚያደርግበት ነው፣ ራሱን refine የሚያደርግበት ነው። ስለዚህ ይሄ እኔ በነገራችን ላይ I'm refining myself፣ ምክንያቱም ሁልጊዜ ራሱ እዛ ውስጥ ልሳሳት ስል አንዳንድ ጊዜ አንዳንዴ ከተሳሳትኩ በኋላ ስለሆነ ራሴን የማገኘው፣ ይሄኛውን በተለይ I want to every day እንደ ሕፃን እጄን እየቆነጠጥኩ ራሴን እያስተማርኩኝ ነው። እመኝላችኋለሁ እነዛ እንደምታደርጉ እናንተ። ከዛ ቀጥሎ no competition, just learn and create። Competition ያሳንሳል እንጂ አያተልቅም። መጀመሪያውኑ connotation ኑ ጥሩ አይደለም። Competition ሰማይ በዚህ በኩል ክፍት ነው አይደል? አይደለም? የፈለጋችሁትን ነገር እኮ create ማድረግ ትችላላችሁ። አንድ ሱቅ እኩል እቃ ብትከቱባቸው ሁለት ሱቆች ውስጥ አንዱ የሚደረድርበት መንገድ፣ የመጣውን እንግዳ የሚያስተናግድበት መንገድ አንዱ ሱቅ ሰልፍ በሰልፍ እንዲሆን ያደርገዋል። አንዱ ክፍቱን ይውላል፣ ግን የሚስተናገዱ ሰዎች የሉም። You can create። መፍጠር የምንችለው ነገር የተገደበ አይደለም። ሰማይ ነው ጥጉ። የፈለጋችሁትን ነገር create ማድረግ ትችላላችሁ። ያ ማለት ግን ከዚህ በፊት እናንተ በመረጣችሁት የህይወት መስክ ውጤት ያመጡ ከነሱ ልንማር የሚገባን ነገር የለም ማለት አይደለም። መማርና compete ማድረግ ግን የተለያዩ spirit ኦች ናቸው። በእኛ ልንኖረው በምንፈልገው የህይወት አይነት ውጤት ያመጡ፣ ስኬታማ የሆኑ፣ መንገዶችን ያሳዩ ሰዎች ካሉ go learn from them፣ ግን never compete with them። አንደኛው competition ከኃላፊ ጊዜ ጋር ነው የሚያስረን፣ ከሌሎች ሰዎች ጋር ነው የሚያስረን። Energy ያችን ይታሰራል። And compete የሚያደርግ competitive mindset ያላቸው ሰዎች they are not free, they are not free። ለምን ቢባል ደግሞ ወደፊት አያሳድግም። Compete ማድረግ፣ ፉክክር ውስጥ መግባት፣ አንዳንድ ጊዜ የሌለንን ነገርም ጭምር ሌሎች ሰዎች ስላላቸው ብቻ ማሰብ እያሳነሰን እንጂ እያተለቀን አይመጣም። ሌላው comparison ነው። ይህም በጣም ትልቁ በሽታ ነው። እኔ ምንድን ነው መሆን የምፈልገው፣ ምንድን ነው መስራት የምፈልገው ብዬ ነው ራሴ መጠየቅ ያለብኝ እንጂ ከኔ ጋር አንድ ጎረቤት የነበረ፣ አንድ አይነት ትምህርት የተማረ፣ እኩል እድሜ ላይ ያለን ሰው የት ደረሰ ብዬ አይደለም መጠየቅ ያለብኝ። ይሄ እስከምን ድረስ ይሄዳል መሰላችሁ? ሳሎን ገብተው ሁለት ሴቶች ሲወጡ ጥሩ ነው ብላ የተሰራችውን ነገር ሌላውን ሰው ስታይ ልትንቅ ትችላለች። እስከዛ ድረስ ነው የሚሄደው። በመጀመሪያ ደረጃ ምንም ብታደርጉ ምንም ባታደርጉ you are already beautiful በመጀመሪያ ደረጃ። ሁለተኛ ነገር ደግሞ ይሄ ቆይቶ የሚታጠብና የሚጠፋ ነገር ስለሆነ ይሄን ያህል ሰላም የሚያሳጣ እንዴት እኔ ይሄ ነገር ከተነተን ነው ብዙ ብዙ ቦታ ነው የሚሄደው። በነገራችን ላይ እኔ እኮ ሳሎን ገባለሁ እንጂ አምሬ አልወጣም። ብዙ የምንለው ነገር አለ። ከዚህ ጋር የተያያዙ story ዎች አሉ። ልክ ስላልተጻፉ ነው እንጂ የምንላቸው በጣም ብዙ ነገሮች አሉ። የሆነ ደግሞ ሰውዬ ደግሞ አርጀት ያለች መኪና አለች። አንዱ ደግሞ ዘመናዊ latest model እንትና የሚባል መኪና አለ። እኔ ያንን መኪና ባላየው ኖሮ የኔዋን ቀርፋፋ መኪና ወዳት ነበር። ልክ የእሱን መኪና ሳይ እሺ ደግሞ ምን ቀን ነው የታስደብ አጭሩ ረጅሙ ረጅሙ ቀጭኑ በወፍራሙ፣ ወፍራሙ በቀጭኑ እንቀናና ከተባለ እኛ የሌለን ሌሎች ሰዎች ያላቸው ተቆጥሮ የማያልቅ ነገር አለ። ግን ለእኛ የተሰጠን፣ enjoy እንድናደርገን የተሰጠን ቁመትም መልክም ድምፅም everything አለን። እኔ ከዚህ መልክ ውጭ ብሆን አሁን የምመስለውን እንደማልመስል 100%። አሁን እኔ ምን ማድረግ አለብኝ ለማማር? Am I not handsome already? Yes ካላችሁ አጨብጭቡልኛ። ጋር ምን አለ? ስለዚህ no comparison። Unique ነው ሰው፣ unique ነው። አንተ አይነት ነህ። አንተ ከሌለ ይቀራል እንጂ መልሶ ያንተን አይነት ሰው ወደዚህ ዓለም አያመጣም ፈጣሪ። You are the only person, the only kind of its typicality. You are the only one። የፈጣሪ መልክ በአንተ በኩል እንዲገለጥ አይነት ሆነህ የተቀመጥክ ሰው ነህ። ያንን ማንነት፣ ያንን መልክ፣ ያንን ውበት ካላበራ ዓለምን ታጨልማታለህ። ያን መልክ ካበራ በአንተ እዚህ ምድር ላይ መኖር ምክንያት የሚበራላቸው ሰዎች አሉ። You have to be that person። ስለዚህ compare ማድረግ ትልቁ በሽታ ነው የዚህ ዘመን። ደግሞ ማስታወቂያ ላይ የሆነ ሰው heel ጫማ ስላደረገ ብቻ heel ጫማ ስላላደረግኩ feel ማድረግ ከሆነ what terror is it? ከዚህ በፊት ያለፈውን story ው story ስለሆነ ማለት ነው። ከዚህ በፊት የኖርነው ዘመን፣ የፈጠርነው ውጤት፣ የሆንነው ሰው is a story, is a story። ራሳችሁን ግለጹ ብትባሉ እንትና እባላለሁ፣ እድሜ እንደዚህ ነው፣ የሁለት ልጆች አባት ነኝ፣ እንደዚህ ነኝ ብለን የምንገልጸው ነገር it is the story created out of the blue። ህይወታችሁን የሚያሳምር ሌላ የውጤት pattern አለ ብላችሁ የምታስቡ ከሆነ imagine። እንደው እግዚአብሔር ለሰው ልጆች ከሰጣቸው በጣም ድንቅ ድንቅ ስጦታዎች አንደኛው እንደው በጣም በጣም ትልቁ ምንድን ነው ብትሉኝ the gift of imagining something። አሁን የሌለ ከገሃዱ ዓለም fact የሚያላቅቀን ብቸኛው power ምንድን ነው ብትሉኝ imagination ነው። የፈለጋችሁት ዓለም ውስጥ ሆናችሁ ልትፈጥሩ የምትፈልጉትን ህይወት መፍጠር ትችላላችሁ። You can create it from the scratch። ገንዘብ የለንም፣ በ reality በ fact ገብተን የሆነ ነገር እናድርግ ካላችሁ ሆቴል ግቢ ውስጥ ለመግባት እንኳ የሚያስፈልግ ነገር አለ። በዚህኛው ልትፈጥሩት የምትፈልጉትን ህይወት ዝርዝር በዝርዝር ገብታችሁ ማየት ትችላላችሁ። ይሄ ምን ይጠቅማል ልትሉ ትችላላችሁ። Imagination ከእምነት ጋር ሲዋሃድ ተአምር ካልሆነ በስተቀር ሌላ ስም የማይሰጠውን ነገር መፍጠር ይችላል። ይሄ ለእያንዳንዱ የሰው ልጅ እንደ ስጦታ deal ተደርጓል። ሰው ሆኖ ይሄ ነገር የሌለው ሰው የለም። You can imagine a new story። አሁን ብጠይቃችሁ ህይወታችሁን እንደገና ስሩት፣ እንደገና ዲዛይን አድርጉ ብትባሉ what is your life going to look like? እስኪ ጻፉ ዝርዝር በዝርዝር ብትባሉ እያንዳንዱን የህይወታችሁን aspect ዘርዝራችሁ ጻፉና ህይወታችሁን ከዛ ማዕከል ሆናችሁ እዩ ብትባሉ how does it feel? What is it going to look like? ለምን መሰላችሁ? ትልልቅ ህይወቶች በዚህ fantasy ነው የሚጀምሩት። ሁሉም አሁን መሬት ላይ ያለ fact የምንለው ነገር የሆነ ወቅት ላይ አንድ ሰው ብቻውን ሆኖ በአእምሮ ውስጥ ያመላልሰው የነበረ ነገር ነው። ተጨባጭ ያልሆነ ነገር ማለት ነው። ትልልቅ ቢዝነሶች የጀመሩት በዚህ መንገድ ነው። ትልልቅ የ business ሞዴሎች create የተደረጉ በዚህ መንገድ ነው። ትልልቅ የሚባሉ የትኛውም በዓለም ላይ ሰዎችን የሚያስደምሙ፣ አፍ የሚያስይዙ ነገሮች በሙሉ በሰው አእምሮ፣ በሰው ምናብ ውስጥ የተፈጠሩ ናቸው። እናንተ ህይወታችሁን በምን አይነት መንገድ ነው መኖር የምትፈልጉት? ለምንድን ነው ይሄን ማድረግ ያስፈለገው ካላችሁኝ፣ ከተጨበጠው fact የሚያላቅቃችሁ ብቸኛ የሰው ስጦታ፣ ከዚህ አካላዊ ሰውነት ጭምር ማለት የሚያላቅቃችሁና ነፃ spirit የሚያደርጋችሁ ነገር imagination ነው። You can imagine anything። ግን ይሄንን ሰዎች ኃላፊ ጊዜ ውስጥ አስከፍቷቸው ያለፈውን ዘመን ለማስታወስ ነው የሚጠቀሙበት። የሚመጣው ዘመን ውስጥ መፍጠር የሚፈልጉትን ነገር ሳይሆን ወደ ኋላ ሄደው ትዝታ ዘፈን የሚወዱ ሰዎች ማለት ነው። Okay፣ ከትዝታ ውስጥ የምንወዳቸው በጣም ጥሩ ጥሩ ነገሮች አሉ። That's good። ግን ይሄኛው ቀን ስላልተመቸን በትዝታ ወደ ኋላ መሄድ ግን መሸነፍ ነው። What about the future? ልትሆኑ የምትፈልጉት ሰው፣ okay፣ የሆናችሁትን ሰው ፈጥራችሁታል። That's okay። የትኛውም ደካማ ደረጃ ላይ ይኑር ሰው ሁልጊዜ ከዛ ቦታ ነጥቆ የሚያወጣ አንድ gift ለሰው ተሰጥቷል። It's called imagination። You can imagine the end of your life። ህይወታችሁ እንዲሆን በምትፈልጉት መንገድ ማሰብ መጀመር ትችላላችሁ። ስታስቡ ስትተኙ፣ ስትሆኑት ስትነሱ፣ ስታስቡ ይሄ ክንውን ለረጅም ጊዜ ከቀጠለ ህልምና imagination መሆኑ ይቀርና የሰውነታችሁ ክፍል ይሆናል። ህይወትን የምታዩት በዛ መነጽር ይሆናል። ከዛ በኋላ act ማድረግ ከተወሰነ ጊዜ በኋላ act መሆኑ ይቀርና you become the very thing you were imagining። ከዛን ቀን በኋላ ያ ባለ ህልም፣ ያ ባለ imagination ማይውልበት ቦታ በፍጹም መዋል አትችሉም። ያ ሰው የማያነበውን መጽሐፍ ማንበብ አይችሉም። ያ ሰው የማይጠቀመውን ቋንቋ ልትጠቀሙ አትችሉም። ቋንቋ ስል ንግግሩ፣ vocabulary ው ልታደርጉት አትችሉም። ስለ ራሳችሁ ስትገልጹ እኔ እኮ ማልረባ ሰው ነኝ በፍጹም አይባልም። ሰዎች በድፍረት እንደዚህ ሲሉ ሰማቸዋለሁ። እኔ ምን አይሳካልኝ። አንድ አንድ ነገር ልንገራችሁ፣ ብዙ ዝርዝር ውስጥ አልገባ። እኔ ብላችሁ እሱ ላይ የምትጨምሩት compliment, it makes your life። ከዚህ በላይ ረጅም ጊዜ ይዞ ኖሮ ብነግራቸው ደስ ባለ። እኔ እንደዚህ ነኝ ስትሉ ከእኔ በኋላ ያለው compliment ከእናንተ አፍ ከወጣ the most likely is going to most likely be your future life። እኔ ባለጠጋ ነኝ በሉ እስቲ በድፍረት። ባለጠጋ ማለት ባለሀብት ማለት አይደለም። They are different things። ባለጸጋ ያልሆነ ሰው የለም። ጸጋ ማለት እኮ ስጦታ ማለት ነው። ልትሆኑ የሚገባችሁ፣ ትልቁን ሰው ሊያደርጋችሁ የሚገባ አንድ gift በእያንዳንዳችሁ ውስጥ አለ። ጸጋ is a gift፣ deserving አይደለም፣ ወይም ተገብቷችሁ የምታገኙት ነገር አለ። ሰው ሆኖ ሲወለድ አንድ ሰው ባለጠጋ ነው። ያን ጠጋ መንዝሮ ግማሹ ወደ ሀብት ይለውጠዋል፣ ግማሹ ወደ አስተዋጽኦ ይለውጠዋል፣ የሰው ልጆችን ሕይወት ወደ መለወጥ። ጸጋ የሌለው ሰው በእናንተ ውስጥ፣ እሱን ጸጋ ስታዩት ለካ ያ ጸጋ የተሰጣችሁ ለእናንተ አይደለም፣ ለብዙ ሚሊዮን ሰዎች ነው። ያን ስናውቅ ምስኪን አይነት ስሜት መሰማቱን ያቆምና we become heroes of this generation. Say it from your heart. እኔ ባለጸጋ ነኝ። That's it, use it. ስለ ራሳችሁ በፍጹም negative ነገር አታውሩ። አንዳንድ ሰዎች ይሄንን ዝም ብሎ የማይጨበጥ fantasy ምናምን አድርገው ይቆጥሩታል። ግን ቅዱሳት መጻሕፍትን እየጠቀስኩ ባስተማርኳችሁ ደስ ባለኝ፣ ግን ወደ እንትን ስለሚወስዱት፣ ወደ ሌላ ጫፍ ስለሚወስዱት ነው። I could tell you very deeply፣ ሰዎች ሰው በመሆናቸው ብቻ በአንድ ሰው የህይወት ዘመን ታሪክ ሊያልቅ የማይችል reservoir ውስጡ ተደርጎ እንደተፈጠረ 100% እርግጠኛ ነኝ። ምክንያቱም it says so። ስለዚህ ምንበላው ምንጠጣው ምናምን ነገር እግረ መንገድ የሚደረግ ነገር ነው እንጂ that's not why we live here። መጠጣት፣ መብላት፣ መዳብ ነው። ማንም ሰው ይበላል፣ ማንም ሰው ይጠጣል። ይሄ እግረ መንገድ የሚደረግ ነው እንጂ የመጣ ነው ለዛ አይደለም። ስለዚህ አብዛኛውን ሰው ብትመለከቱ ግን የኃላፊ ጊዜ ታሪኮቻቸው እስረኞች ናቸው። ይሄን ለመለወጥ we have to imagine a new life, a new story። ቁጭ በሉና ህይወታችሁን ጻፉ ብትባል፣ አሁን ጊዜ ቢኖረን ኖሮ ምንድን ነበር ማስደርጋችሁ መሰላችሁ? በሚያስበው አእምሯችሁ አትከልክሉና እጃችሁ የፈለገውን ይጻፍ ብል እስኪ ህይወታችሁን ግለጹት እንደ story። ወደፊት ልትኖሩ የምትፈልጉትን ነገር እንዳለፈ፣ በኃላፊ ጊዜው ስለተከናወነ ነገር እንደሚጽፍ ሰው write some story about your life። የምትውሉበት ቦታ፣ የምታስተዳድሩትን company፣ አስተዋጽኦአቸው የሚነካቸውን ሰዎች፣ የምታገለግሏቸውን ሰዎች እስኪ write it down። እጆቻችሁ ሳትከለክሉ እስኪ write it down። ካንት ዩ ዱ ዛት? Intellectually ማሰብ ተውና ዝም ብላችሁ እስኪ ጻፉ። ያስገርማችኋል። እንዴት እጄ የጻፈ እኔ ያላሰብኩትን ነው የምትሉት if you do it። ስለዚህ use your imagination because that is the true freedom። እውነተኛ ነፃነት ካለንበት ውስንነት የሚያላቅቀንና ወደ ፈለግነው ዓለም የሚወስደን በጣም አስገራሚ የሆነ gift ነው true imagination። ሌላኛው living in the present moment ነው። በነገራችን ላይ በህይወታችሁ ውስጥ መፍጠር የምትፈልጉት የትኛውም ነገር አሁን ነው የሚሆነው። አሁን ማውራበት ሰዓት ማለት ነው። አሁን ከእናንተ መካከል አንዱ ሰው ዝም ብሎ መውጣት ይችላል አይችልም? ከፈለገ። መጮህና መረበሽስ? ሁለቱንም ጆሮ ይዞ መቀመጥስ? አልሰማህም አይነት ነገር ማለት ይችላል አይችልም? አጠገቡ ያለውን ሰው እያወራ እየጎተጎተ እንዳያዳምጥ ቢያደርግስ አይችልም? Okay፣ እዚሁ ቁጭ ብሎ እኔ እያወራው እኔን ትቶኝ ህልሙን መጻፍስ? Okay፣ ወጥቶ የሆነ መጠጥ ቤት መግባት፣ ገብቶ ራሱን ለይቶ ነገ ጠዋት ሌላ trip አዘጋጅቶ የሆነ ቦታ ላይ ሄዶ ህይወቱን እንደገና redesign ማድረግስ? እነዚህ በሙሉ possibility ዎች ናቸው አይደል? What You do now። አሁን ተብሎ የሚጠራበት ሰዓት የምታደርጉት ነገር ነው ከዚህ ቀጥሎ የሚመጣው moment ውስጥ effect የሚያመጣው። That's it. Life happens when? Now። ይሄ አባባል አይደለም። ስለዚህ መለወጥ የምትፈልጉ ሰዎች ወደፊት ፕሮጀክት ማድረግ ተውና አሁን ተብሎ የሚቆጠር ሰዓት እጃችሁ ላይ ሲመጣ do something there። ማንበብ የምትፈልጉት የሆነ አንገብጋቢ መጽሐፍ ካለ በዛው ሰዓት go and buy it። ቁጭ ብላችሁ ማንበብ ካለባችሁ ቁጭ በሉና አንብቡ። ከሆነ social media unsubscribe ማድረግ ከፈለጋችሁ፣ including ours፣ የማይጠቅማችሁ ከሆነ unsubscribe ማድረግ፣ unsubscribe it። በዛ ሰዓት ድምፃችሁን ቀርጻችሁ ራሳችሁን ማዳመጥ ከፈለጋችሁ do it። አሁን ተብሎ የሚባል ሰዓት ላይ ብቻ ነው ሰው የሆነ ነገር ማድረግ የሚችለው። አሁን ነው የመዳን ቀን፣ በዚህ ሰዓት፣ ነገ አይደለም፣ ከነገ ወዲያ አይደለም፣ now። ብዙ ሰዎች ህይወትን እና ታዲያ እቅድ ለምን ያስፈልጋል? ራዕይ ለምን ያስፈልጋል? ይኸውልህ ራዕይ የሚነደፈው መቼ ነው? አሁን። ራዕይ መሰራት መኖር የሚጀምረው መቼ ነው? አሁን። ያ ነገር ከዚህኛው ጊዜ ውስጥ ነው unfold የሚያደርገው እንጂ there is no such thing as future። ነገ ውስጥ እጁን አስገብቶ የሆነ ነገር ሰርቶ የሚያውቅ ከእናንተ ውስጥ አለ? ዛሬ ምንድን ነው? እሺ፣ ማክሰኞ ጠዋት 1 ሰዓት ላይ እስኪ እጃችሁን አስገቡና ከእንቅልፍ ተነሱ። አሁን ማድረግ ይችላል። ስትደርሱና ሰዓቱ አሁን ሲሆን፣ ማክሰኞ ጠዋት 1 ሰዓት አሁን ሲሆን ምን ታደርጋላችሁ? ትነሳላችሁ። ዘላለም unfold የሚያደርገው በዚህ present moment ነው። አሁን ተብሎ የሚጠራበት ሰዓት ነው። When you do something now፣ 100% እርግጠኛ ነው ቀጥሎ የሆነ ነገር እንደሚመጣ። አሁን የማታደርጉት ነገርም አሁን የምታደርጉት ነገርም በሚመጣው የህይወታችሁ ውጤት ላይ አስተዋጽኦ አለው። አሁን ቁጭ ብዬ ምን አይነት ማልረባ ሰው ነኝ ብል ቀጥሎ ምንድን ነው የሚመጣው መሰላችሁ? የማልረባ እንደሆንኩ በተግባር የሚያስረዳኝ የህይወት ምሳሌ ነው የማገኘው በእግረ መንገድ። That's what comes። አሁንን ከተውን ከአሁን ውጭ ሌላ ጊዜ ስለሌለ we are wasting our lives። ስለዚህ ትልቁ freedom ደግሞ ሌላ የት ነው ያለው ብትሉኝ doing something in the present moment፣ አሁን የሚባልበት ሰዓት ላይ ማድረግ የሚገባችሁን ነገር ማድረግ ነው። ከዚህ ስትገቡ ለምሳሌ ያህል ቁጭ ብላችሁ ቆይ ወደፊት social media እንዲህ አደርጋለሁ ምናምን የምትሉትን ተውና በዛ awareness ባላችሁ ሰዓት ከውስጡ መውጣት የምትፈልጉትን social media ከውስጡ ውጡ። ነግሬያችኋለሁ። የእኛን ጨምሮ ስል እንትን ለማድረግ አይደለም፣ እንትን ለመገበዝ አይደለም። I really mean it። የእኛ social media የማይጠቅማችሁ አንዳንድ ጊዜ እንደው ምን እንደምል ታውቃላችሁ? የእኛን ቪዲዮዎች አይና ሸክም እንደሆንኩ አይነት ጭምር የሚሰማኝ ጊዜ አለ። የእውነት ነው የምነግራችሁ። That's what I feel። Social media ን ሳይ፣ በተለይ YouTube ውስጥ ያሉትን ቪዲዮዎች ሳይ፣ በአንድ ደቂቃ upload የሚደረግ ቪዲዮ አንድ ሰው አንዱን እየጨረሰ ወደ ሌላው፣ እሱን እየጨረሰ ወደ ሌላው ቢሄድ 79 ዓመት ነው የሚፈጅበት። አንድ ደቂቃ ላይ ብቻ upload የሚደረግ ነው። ስለዚህ ይሄን ህዝብ እንዴት ነው ነፃ የምንለቀው? ጮሁንበት እኮ። እውነቴን እኮ ነው የምነግርህ። አንዳንድ ጊዜ ይጠቅማቸዋል ብዬ አደርጋለሁ። አንዳንድ ጊዜ ደግሞ I am ashamed. Are we creating noise? ሰዎች ህይወታቸው እንዳይኖሩ። የማይጠቅማቸው ከሆነ unsubscribe, do something valuable to you ከዛሬ ማታ ጀምሮ ማለት ነው። ስለዚህ ወደፊትን ተውና ዛሬ ማድረግ የሚገባቸው ነገር አለ። The true freedom resides in the present moment። ይሄ ሌላ ጊዜ አወራላችኋለሁ። ይሄ ሰው ምን ብሏል ታውቁታላችሁ ብዬ አስባለሁ። ካርል ሳገን ሳይንቲስት ነው። He is an astrologer። በጣም ብዙ እንትኖች አለ። Imagination will often carry us to worlds that never were, but without it we go nowhere። ይህ ሰው ደግሞ በጣም የረጅም ጊዜ የቆየ ሰው ነው። The world is a canvas for your imagination. You are a painter. There are no rules. Go to work. There are no rules የሚለውን misunderstand እንዳታደርጉት። ማለቱ ምንድን ነው? ህይወትህን በተመለከተ የምትስለውን ምስል የምትወስነው አንተ ነው። ዓለም canvas ነው። You have the imagination and you are the painter። ህግ ምናምን ምናምን እንትና እንትን ብሏል እንትና እንትን ትምህርት ካልተማራችሁ በስተቀር ሌሎች ሰዎች የሚያወሩትን noise በሙሉ ተውና paint what you like to do. When? መቼ? አሁን የሚባልበት ሰዓት። አመሰግናለሁ። Thank you.